የእግዚአብሔርን ሐሳብ እንካፈላለን። ጌታ ኢየሱስ ይባርካችሁ። እግዚአብሔር የቃሉን ሐሳብና የቃሉን ፍቺ ያብራልን። መጽሐፍ ቅዱስ በዚህ በዘፍጥረት 17 ከ13 ጀምሮ ያለን ቃል በጌታ በኢየሱስ ስም አነበዋለሁ። እግዚአብሔርም አብርሃምን አለው፣ የሚስትህን የሶራን ስም ሳራ ብለህ ተጣራ፣ ስሟ ሳራ ይሆናል እንጂ እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትም አለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብም ነገሥታት ከእርሷ ይወጣሉ። አብርሃምም በግንባሩ ወድቆ ሳቀም፣ በልቡም አለ፣ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናት ሳራ ትወልዳለችን? አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድኩ ነበር አለው። እንግዲህ ዛሬ ከዚህ ሐሳብ ላይ የእግዚአብሔርን ሐሳብ አካፍላችኋለሁ። እንደምታውቁት መጽሐፍ ቅዱስ የአብርሃምን የአጠራር ታሪክ መጽሐፍ ሲናገር እግዚአብሔርም በኡር ምድር እያለ አብርሃምን ከዘመዶችህ ከቤተሰቦችህ ተለይተህ ውጣ፣ እኔም ወደማሳይህ ምድር ብሎ ትልልቅ ተስፋዎችን ገብቶለታል። የአብርሃምን የአጠራር ታሪክ ስታዩ አብርሃም አይደለም ከእግዚአብሔር የጀመረው፣ እግዚአብሔር ነው ከአብርሃም የጀመረው። ዛሬ መጽሐፍ ቅዱስን ስናጠና፣ የመጽሐፍ ቅዱስን ታሪክ ስናነብ ትልቅ ባለታሪክ ሆኖ በመጽሐፍ ቅዱሳችን በአብዛኛው ክፍል ውስጥ የምናየው አብርሃም ይህንን የሚያክል ታሪክ እንዲኖረው ያደረገ እግዚአብሔር ነው። እግዚአብሔር ነው ከአብርሃም የጀመረው። በመጽሐፍ ቅዱስ ውስጥ ሁሉ ትልልቅ ባለታሪኮች በግላቸው ታሪክ የሰሩ አይደሉም። ከራሳቸው ታሪክ የሰሩ አይደሉም። እግዚአብሔር ነው የታሪካቸው ባለቤት። እግዚአብሔር ያገኘው ሰው፣ እግዚአብሔር ወደ ሕይወቱ የመጣ ሰው ባለታሪክ ሆኖ ነው በዚህ ምድር ላይ የሚቀረውና እንግዲህ አብርሃምም ከዛ ከወጣ በኋላ እንግዲህ እግዚአብሔር በጣም በርካታ ነገሮች አድርገውለታል። ግን በመካከል አንድ የተጓደለ ነገር እንዳለ መጽሐፍ ቅዱስ ይናገራል። እሱም የልጅና ወይንም የይስሐቅ ጉዳይ ነው። በይስሐቅ ጉዳይ ላይ የአብርሃም አስተሳሰብና በይስሐቅ ጉዳይ ላይ የእግዚአብሔር አስተሳሰብ የተለያዩ ናቸው። በይስሐቅ ጉዳይ ላይ የአብርሃም አስተሳሰብ የልጅ አባት የመሆን ነው። በይስሐቅ ጉዳይ ላይ የእግዚአብሔር አስተሳሰብ ግን በይስሐቅ በኩል ስለሚቀጥል የእግዚአብሔር ሐሳብ ነው። አንዳንድ ጊዜ እግዚአብሔር በተናገረን ጉዳይ ላይ የእኛ ሐሳብና የእግዚአብሔር ሐሳብ ይለያያሉ። እኛ የነገሩ ባለቤት ለመሆን ስናስብ፣ እግዚአብሔር ግን በነገሩ ላይ ያለውን ቀጣይ የእሱን ፕሮግራምና አጀንዳ ያስባል። ወንድሞቼና እህቶቼ፣ በሕይወታችን ማሰብ ያለብን ነገር ቢኖር እግዚአብሔር የተናገረን ነገር ሁሉ ላይ በዛ ጉዳይ ላይ ከኛ ፍላጎት ባሻገር በዛ ጉዳይ ላይ የእግዚአብሔር ሐሳብ አለ። ከዚህ አንጻር አብርሃም ይስሐቅን ከሚፈልገው በላይ እግዚአብሔር በይስሐቅ በኩል እስከ ኢየሱስ ካሰበው ፕሮግራም አንጻር አብርሃም ይስሐቅን ከሚፈልገው በላይ እግዚአብሔር ይስሐቅን ይፈልገዋል። እግዚአብሔር በተናገራችሁ ነገር ጉዳይ ላይ እናንተ ነገሩን ከምትፈልጉት በላይ እግዚአብሔር ነገሩን ይፈልገዋል። እናንተ እግዚአብሔር የተናገራችሁን ነገር ስታስቡት ለአጭር ጉዳይ ትፈልጉታላችሁ። እግዚአብሔር ግን ተናግሮ ሊያደርገው ላሰበው ጉዳይ ለረጅም መንገድ፣ ለረጅም ጉዞና ከሐሳቡ አንጻር ጉዳዩን ይፈልገዋል። እንደምታውቁት ይሄ ጉዳይ በነ አብርሃም ቤት ዘግይቷል። የዘገየበት case ደግሞ እግዚአብሔር የትኛውን ነገር የቱ ጋራ ሰጥቶ በየትኛው ጊዜ ቢሰጥ ያሰበው ፕሮግራም በጊዜ ሂደት ውስጥ እንዴት እንደሚሄድ ያውቃል። የዚህ ሁኔታ መዘግየት እና አብርሃም ቤት የፈጠረው ጉዳይ ቀላል ጉዳይ አልነበረም። እችን ተናግሬ ማለፍ እፈልጋለሁ። በመሰረቱ በእግዚአብሔር ተስፋ ካመናችሁ አያይዛችሁ በእግዚአብሔርም ጊዜ ማመን አለባችሁ። ተስፋው የእግዚአብሔር፣ ጊዜው የኛ አይሆንም። Promise ኡ የእግዚአብሔር፣ time ኡ የኛ አይሆንም። በእግዚአብሔር ተስፋ ከተስማማን በእግዚአብሔርም ጊዜ መስማማት ይኖርብናል። ወደ መልእክቴ ስመጣ እንግዲህ ይሄ ተስፋ በነ በእናና አብርሃም ቤት በመዘግየቱ የተነሳ እንግዲህ በሳራ ሐሳብ በአብርሃም መስማማት አብርሃም አጋር ጋር ገብቶ እስማኤልን አምጥቶታል። እንግዲህ አሁን ያነበብኩት የእግዚአብሔር ቃል እንደምታዩት እስማኤልን ከወለደ በኋላ እግዚአብሔር ወደ አብርሃም መጥቶ ከዚህ በኋላ ሚስት ሶራ ሳራ ትባላለች፣ እባርካታለሁ፣ ልጅን እሰጣችኋለሁ፣ የአሕዛብ የነገስታት እናት ትባላለች ሲል አብርሃም አንድ ነገር ተናገረ። በውኑ እኔ 100 ዓመት ሆኖኛል፣ ሚስቴ ሶራ ደግሞ 90 ዓመት ሆኗታል። እንዴት መውለድ እንችላለን? አሁን በፊት ምን ያለ እስማኤል ቢኖራል፣ እስማኤልን ብትባርከዋል። የአብርሃም ጥያቄ ነው። በዚህ ማታ አንድ ልናገር የመጣሁበት ትልቁ part አብርሃም በውጤት ላይ ነው መቆም የፈለገው። እግዚአብሔር ግን በአብርሃም ሕይወት ላይ በፍቃዱ ላይ ነው መጨረስ የፈለገው። ወገኖቼ በክርስትና ሕይወታችን በእግዚአብሔር ቤት ስኖር ትልቁ ኪሳራ ውጤት ላይ መጨረስ ነው። እግዚአብሔር በአብርሃም ሕይወት ውስጥ ውጤት አይደለም ሐሳቡ፣ የፍቃዱ ውጤት ነው ሐሳቡ። ለውጤት ውጤት ከአጋር ልጅ አምጥቷል። ይሄ ውጤት ግን ቀጣይ የእግዚአብሔርን ሐሳብ የሚያንቀሳቅስ የፍቃዱ ውጤት አይደለም። የእግዚአብሔር ሐሳብ በአብርሃም ሕይወት ውስጥ ውጤት አይደለም፣ የፍቃዱ ውጤት መስጠት ነው። በሕይወታችሁና በአገልግሎታችሁ እግዚአብሔር በሰጣችሁ ዘመን ሁሉ በጣም ማስተዋልና መጠንቀቅ ካለብን ነገር አንዱ እግዚአብሔር በእኛ ሕይወት ውስጥ ያለው ነገር ውጤት መስጠት አይደለም፣ የፍቃዱን ውጤት መስጠት ነው። ለልጅ ልጅ እስማኤልም ልጅ ነው። እስማኤል ግን የሚቀጥል ነገር ያለበት የፍቃዱ ልጅ አይደለም። የፍቃድ ውጤት አይደለም። አማኞች በዚህ ጊዜ ላይ በጣም በቤተ ክርስቲያን ውስጥ አንዳንድ ጊዜ በግል ሕይወቴም ሲታገለኝ በተለያየ መንገድ በብዙ ቅዱሳን ውስጥ የማየው ነገር አንዱ አሁን ውጤት ተኮር commitment እንጂ ፍቃድ ተኮር commitment የለም። እንግዲህ የዚህን ታሪክ መጨረሻ ስታዩት አብርሃም ባመጣው ውጤት እስማኤል በሚባል ውጤት በቤቱ ውስጥ የከፈለውን ዋጋ ታያላችሁ። በፍቃዱ አማካኝነት ያመጣው ውጤት ግን ለእኛ እንኳን በረከት እስኪሆን ድረስ ኢየሱስን እንዳመጣው ታያላችሁ። በራሳችሁ መንገድ የምታመጡት ውጤት አንድ ጊዜ አብርሃም አንዴ ገብቶ ከአጋር ያመጣው ውጤት የእስከዚህ ዘመን ችግር ነው። በፍቃዱ አማካኝነት ያመጣው ውጤት ግን የእስከዚህ ዘመን በረከት ነው። ስለዚህ መልእክቴን ሳጠናቅቅ እግዚአብሔር በሕይወታችሁ ውጤት እንድታገኙ አይደለም የሚፈልገው፣ ፍቃዱ ያለበትን ውጤት ነው የሚሰጣችሁ። በራሳችሁ የምታመጡት ውጤት ወገኖቼ የዘመናት ችግርና ተግዳሮት ሆኖ ያልቃል። በፍቃዱ አማካኝነት የሚሆን ውጤት ግን ከትውልድ ወደ ትውልድ የሚሻገር በረከት ይሆናል። ስለዚህ በዚህ ማታ ይህንን አስምሩልኝ፣ ይህንን አስምሩልኝ፣ ደግሜ እላለሁ፣ ይህንን አስምሩልኝ። ውጤት ተኮር ከሆነ አስተሳሰብ ወጥተን በፍቃዱ ውስጥ ስለሚገኘው ውጤት ማሰብ አለብን። ውጤት ተኮር የሆነ ነገር ስታስቡ በአቋራጭ መንገድ ትሄዳላችሁ። በፍቃዱ ውጤት ላይ ግን ስትኖሩ የእግዚአብሔርን ጊዜ ትጠብቃላችሁ። ይሄንን እውነት በመጠበቅ ዘመናችሁ ከእናንተ አልፎ ለትውልድ በረከት እንዲሆን በፍቃዱ እውቀት ላይ ቆማችሁ የእግዚአብሔርን ጊዜ እንድትጠብቁ አበረታታችኋለሁ። የሰማይ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር በፍቃዱ እውቀት ይባርካችሁ። ተባረኩ።